እንኳን ወደ Matchday Gurus በሰላም መጣችሁ። የ2025 and 2026 Fantasy Premier League በኢትዮጵያን አብረን እናሳልፍ እያለን እንጋብዛችኋለን። ዘንድሮ በተለያዩ giveaway ዎች ተመልሰናል። አብራችሁ እንድትሆኑ እንጠይቃለን። የዘንድሮ ፕሪሚየር ሊግ I hope ሁላችሁንም እንዳስጨነቃችሁ ተስፋ አድርጋለሁ። በእግር ኳስ አፍቃሪያን ዘንድም እንዲሁም በ FPL ተጫዋቾች ዘንድም ትንሽ ለመገመት አስቸጋሪ የሚሆን ይመስለኛል። የዘንድሮን ፕሪሚየር ሊግ ማን የሚያሸንፍ ይመስላችኋል? አብረን እናያለን። ግምታችሁን comment ኣችሁን እንድታስቀምጡልን በአክብሮት እየጋበዝን የዘንድሮን FPL አንዳንድ ነጥቦች አንስተን አንድ ቀን ብቻ ነው የቀረው። በዛም በተጨማሪ የሁላችንም እንደሰማነው የሊቨርፑሉ ተጫዋች ዲያጎ ጆታን በህይወት አጥተነዋል። ዲያጎ ጆታ በሁላችንም ዘንድ FPL ላይ፣ በተለይ FPL fan የሆናችሁ የምታውቁት፣ ብዙ ጊዜ በ cheap ዋጋ በ cheap አጥቂ አማራጭነት አምጥታችሁት ብዙ point ሲያሰበስብን የነበረ ተጫዋች ነው። FPL savior ብዙዎች ይሉት ነበረ። የ FPL ተጫዋቾች cheap price እና ጥሩ point ኦች return ሲያደርግልን ነበረ። የ2024 እና 2025 season ላይ total 87 point አስገኝቷል። ዲያጎ ጆታን ስትጠቀሙ የነበሩ ተጫዋቾች ታውቁታላችሁ። እንደምናውቀው በቅርቡ አግብቶ እንደነበረ፣ ልጅም እንዳለው አይተናል። ያሳዝናል። ይሄም ብዙም injury ቢያጋጥመውም still point ኦችን return ማድረግ ይችልልን ነበረ። እንደ FPL ተጫዋችነቴ ወይም ፕሪሚየር ሊግ አድናቂነቴ ዲያጎ ጆታን እናመሰግናለን ማለት እንፈልጋለን ለሰጠን ነጥቦች። So የዘንድሮን የ Fantasy Premier League ስንመለከት አዳዲስ ወደ እንግሊዝ ፕሪሚየር ሊግ ያደጉ እንደነ በርንሌይ፣ ሊድስ አሉ። So including ሰንደርላንድን ከእነሱም ተጫዋቾችን መመልከት የሚኖርብን ጊዜ ይመጣል based on the fixture። So አዳዲስ ተጫዋቾች በ transfer window ገብተዋል። እስካሁንም ያላለቀ transfer window እስከሚዘጋ ድረስ ያልሄዱ ተጫዋቾች አሉ። ለመምረጥ ትንሽ አዳጋችና አስቸጋሪ እንዲሆን ያደረጉ። የ2025 እና የ2026 የ Matchday Guru squad already እንደ draft የመረጥነው አለ። ከዛ በፊት ግን እናንተም እንድትመለከቷቸው ብለን የምናስባቸው ተጫዋቾች አሉ። አንደኛ የወልቭሱ ተጫዋች፣ ብዙዎቻችን አምና ገዝተነው ብዙ point ስንሰበስብበት የነበረው ማቲያስ ኩኛ አለ። ከጀርመን ሊግ የመጣው ፍሎሪያን ቪርትስ አለ፣ ወደ ሊቨርፑል የገባ። ብሬንትፎርድ ላይ ከያን ዊሳ ጋር ጥሩ point ሲያሰበስብ የነበረው ብራያን ምቤሞም ወደ ማንቸስተር ዩናይትድ መጥቷል። ብራይተን ላይ አልፎ አልፎም ቢሆን return ሲያገኝ የነበረ ተጫዋች ጆ ፔድሮም ወደ ቸልሲ መጥቷል። ትንሽ እነዚህን ተጫዋቾች የሚያው የማቲያስ ኩኛ ዋጋው ትንሽ ውድም ቢሆን እንደ former ወልቭስ ተጫዋችነቱ 2024 እና 2025 season ላይ አጠቃላይ 14 ጎሎችና ገብቶ እንደዛ ላይ ደግሞ አራት assist ኦችን አድርጎ ብዙ point ኦችን ሲያሰበስበን ነበረ። ፍሎሪያን ዊርትዝ ደግሞ አዲስ ተጫዋችነቱን ቢሆንም በ pre-season ጨዋታዎች ላይ እንዳየነው ጥሩ እንቅስቃሴ ሲያደርግ፣ ጥሩ link up እና assist ሲያደርግ ነበረ። እንደ ቀልድ የሚታለፍ ተጫዋች አይደለም። Price ኡ ትንሽ ውድ ቢሆንም እንድትመለከቱት አሪፍ ነው ብለን እናስባለን። እንዲሁም በተጨማሪ የማንቸስተር ዩናይትድ የገዛው ብራያን ምቤሞ በ8 ሚሊዮን ዋጋ ከፈርናንዴዝ ጋር ከኩኛ ጋር በመሆን ጥሩ እንቅስቃሴ ያደርጋሉ ተብሎ ይጠበቃል። እንዲሁም ጥሩ return ይኖራቸዋል ብለን እናስባለን። እንዲሁም በተጨማሪ የጆ ፔድሮ የ Club World Cup ላይ እንዳየነው ጥሩ point ኦችን ሲያሰበስብ ነበረ። ዋጋውም ትንሽ fair የሚባለው 7.5 ጥሩ አማራጭ አጥቂ ነው። World Cup ላይ ሶስት FIFA Club World Cup ላይ ሶስት ጎሎችን አገብቷል። እንዲሁም ከዛ በኋላ የተጫወተው ጨዋታዎች ላይ ጥሩ እንቅስቃሴ ሲያደርግ የነበረ ተጫዋች ነው። ልንመለከተው የሚገባ ይመስለኛል። So እንደ Matchday Gurus squad selection ላይ እንድታስቧቸው ብለን ካሰብናቸው ተጫዋቾች ውስጥ እኛ ከሰራነው ቡድን ውጪ ብዙ የ FPL ተጫዋቾች ሀሳባቸውን ሲሰጡባቸው ሲሰነዝሩባቸው የነበሩ ተጫዋቾችን አንድ ላይ ጨምቀን ይሻላሉ ብለን የምናስባቸውን ወይም እንድታያቸው የምንጋብዛቸውን ተጫዋቾች ለእናንተ እንሆ ብለናል። በረኛ ላይ ኬለኸር ነው። ኬለኸር I think ጉዳት ላይ ነው ያለው እስካሁን ባለው። የእሱ ጉዳት መመለስ አስተማማኝ ካልሆነ ሳንቼዝ የቸልሲው አለ፣ እሱን መጠቀም እንችላለን። እንዲሁም ከጀርመን ሊግ የመጣው ፍሪምፖንግ የአርቢ አርኖልድ ተተኪ ተብሎ የመጣው ፍሪምፖንግ የጥሩ የሩጫ እንቅስቃሴ በማድረግ assist ያደርጋል ብለን እናስባለን። የዘንድሮ Fantasy Premier League ላይ ከተቀየሩ ህጎች ውስጥ የተከላካዮችና የ midfielder ኦች እንቅስቃሴ ተጨማሪ point ኦች ያስገኛሉ። ኳስ መልሶ በመቀማት፣ ኳስ በማጽዳት ሁለት point ኦችን ያሰበስባሉ። ስለዚህ ካለው pace አንጻር ወደኋላ ተመልሶ በ counter attack የመጡ ኳሶችን ተከላክሎ ጥሩ point ያሰበስባል ብለን አስበን ነው ፍሪምፖንግን mention ያደረግነው። ሌላ mention መደረግ ያለበት ተጫዋች አምናም ካቻምናም ጥሩ return ሲያደርግ የነበረው የቶተናም ተጫዋች ፔድሮ ፖሮ ነው። ፔድሮ ፖሮን እንደ ተከላካይ፣ እንደ አጥቂ ሆኖ በመጫወት ብዙ point ኦችን ሲያሰበስብን የነበረ ተጫዋች ነው። እንዲሁም በተጨማሪ የኖቲንግሃም ፎረስቱ ሙሬሎ መመልከት ያለበት ተጫዋች ይመስለኛል። ካለው በጀትም አንጻር ጥሩ ምርጫ ይመስለኛል። እንዲሁም በተጨማሪ ዘንድሮ ከዌስትሃም የገዛው ተጫዋች ዲዮፍ ጥሩ አቋምና ጥሩ እንቅስቃሴ የሚያደርግ ተጫዋች እንደሆነ ካየሁት ስታቲስቲክስ ለመረዳት ሞክሬያለሁ። እንደ አማራጭ ተከላካይነት መጠቀም ትችላላችሁ። እንዲሁም በተጨማሪ ለተከታታይ ዓመታት የብዙ ሰው የ Fantasy Premier League return ሲሰጠን የነበረው ሞ ሳላህ አለ squad ኣችን ላይ። Potentially የ pre-season ኡ ላይ የነበረውን እንቅስቃሴ ጥሩ ባይሆንም potentially የእንግሊዝ ፕሪሚየር ሊግ ከጀመረ በኋላ የመጀመሪያውም ጨዋታ ደህና ስለሆነ፣ fixture ኣቸውም ደህና ስለሆነ ጥሩ point ኦችን ያስገኛል ብለን እናስባለን። እንዲሁ በተጨማሪ midfield ላይ የኖቲንግሃም ፎረስቱን አንደርሰን ከዋጋም አንጻር እንዲሁም ደግሞ ቅድም ካልኩት ከአዲሱ ከተቀየረው ሕግ አንጻር የኳሶችን recovery ማድረግ አቅሙ ጥሩ ስለሆነ እንደ አማራጭ ብታዩት አሪፍ ነው። እንዲሁም በተጨማሪ የአስቶን ቪላ ሞርጋን ሮጀርስ አለ። ጉዳት ነው ተብሎ ነበረ፣ ግን training ሲሰራ ስለነበረ የመጀመሪያን ጨዋታ የመጫወት እድሉ ሰፊ ነው። በተጨማሪ የ Club World Cup ላይ ጥሩ እንቅስቃሴ ያደረገው ኮል ፓልመር አለ። እንደ captain ም consider እያደረግኩት ያለው ተጫዋች ነው። የራሴ personal squad ላይ መኖር አለበት፣ ሁላቸውም ጋር መኖር አለበት ብዬ የማስበው ተጫዋች ዘንድሮ ከሳላ እና ከሃላንድ አንጻር ፓልመር ይመስለኛል። በተጨማሪ ከዌስትሃም ወደ ቶተናም የተዘዋወረው መሐመድ ኩዱስ አለ midfield ኣችን ላይ። አጥቂ ላይ ስንመጣ ቅድም mention ካደረጉት አንዱ ጆዋ ፔድሮ ነው። ጆዋ ፔድሮ ጥሩ የ cheap የአጥቂ አማራጭ ነው። የኒውካስል አሌክዛንደር ኢዛክ የ transfer window እስከሚዘጋ ድረስ አስተማማኝ ስላልሆነ ለመምረጥ አስቸጋሪ ነው። Midfield ላይ ማንቸስተር ዩናይትድ እና የአርሴናል ተጫዋቾችን ለመምረጥ ትንሽ fixture ኣቸው ከባድ ስለሆነ ጥሩ return point ላይኖራቸው ይችላል ብለን ስላሰብን ነው። So የእናንተንም ምርጫ ማን ማንን midfield ላይ እንዳደረጋችሁ mention ብታደርጉልን፣ especially midfield ላይ ያለው return point ጥሩ ይመስለኛል። አጥቂና ተከላካይ ብዙ ጊዜ አስተማማኝ ስላልሆነ እንግሊዝ ፕሪሚየር ሊግ ላይ። እንዲሁም በተጨማሪ የመጨረሻ አጥቂ ላይ የጨመርነው ኦሊ ዋትኪንስ አለ። ዋትኪንስ ተከታታይ season ኦች ላይ ጥሩ point ኦችን ሲያሰበስበን ነበረ። Consider ብታደርጉት አሪፍ ነው። So በዚህ መሰረት squad ኣችሁን አዘጋጅታችኋል ብለን እናስባለን። Mention የምታደርጓቸው ተጫዋቾች እዚህ ውስጥ የተረሱ cheap ዋጋ ሆኖ መዘንጋት የለበትም፣ በጣም important ተጫዋች ነው ብላችሁ የምታስቡት ካለ mention አድርጉልን። እንዲሁም በተጨማሪ የ captain armband ኡን ለሞሐመድ ሳላ ሰጥተነዋል። ሞሐመድ ሳላ ከበርንማውዝ ጋር ያለው fixture ቀለል ያለ ይመስለኛል። Vice captain ኑን ደግሞ ለፓልመር፣ ካልሆነ ደግሞ ፓልመርን ካፕቴን ለማድረግ personal team ላይ አቅጃለሁ። በተጨማሪ የራሳችን mini league ያዘጋጀናት የ matchday ጉሩስ አለች። በታች link ኡን join ብታደርጉና competitive የሆኑ ውድድሮችን አብረን ብናደርግ ደስ ይለናል። የተለያዩ giveaway ዎችና ሽልማቶችን አዘጋጅተናል። ከ game week 1 መልስ እስከምንገናኝ ድረስ ቻው።